ዛሬ ወደዚህ ስመጣ ፓሪስን ከመጎብኘቴ በፊት ፓሪስን በንባብ ያስተዋወቀኝን ሰው ከደጅ አገኘሁት። በእናንተ መካከል ሆኖ ሀሳብ መሰንዘር ቀላል አይደለም። ብዕርና እስክሪብቶ እንድናገናኝ ያበረታታችሁን፣ ከማንበብ ውስጥ እውቀት ጥበብ እንደሚፈልቅ መንገድ ያሳያችሁን ታላላቅ ሰዎች አላችሁ። ሆኖም የ Ministry of Science Technology ወክዬ ስለመጣው አንዳንድ ሀሳቦች መሰንዘር እፈልጋለሁ። የመጀመሪያው በንባብና በሕይወት መካከል ያለውን ትስስር፣ ርዕሱ ዝም ብሎ የተሰጠ ሳይሆን ንባብና ሕይወት ከጅምሩ የተሰናሰሉ የማይነጣጠሉ ነገሮች መሆናቸውን ማመላከት እፈልጋለሁ። የሰው ልጅ ተፈጥሮን ማንበብ ከመጀመሩ በፊት ከሌሎች ዱር እንስሳት የማይለይ በተናጠል የሚኖር የማህበር ኑሮ የ social ኑሮ የማያቅ ጥቃት በየቀኑ የሚያጋጥመው ከአደጋም የተነሳ ቁጥሩ ያልበረከተ ሕዝብ ነበር። የሰው ልጅ ተፈጥሮን አንብቦ እሳት ከፈጠረ በኋላ እሳትን ለመሞቅ በጋራ ከመሰብሰብ ነው ቋንቋ የተፈጠረው። የመጀመሪያው ተፈጥሮን የማንበብ ሂደት ነው ሰውን ያሰባሰበውና ቋንቋን የፈጠረው። ሰው እየበዛ ሲሄድ በንግግር ሐሳብን መጋራት ብቻውን በቂ ስላልሆነ ነው በስዕል፣ በቅርጽ፣ በኋላም በፊደል ሐሳብን ሸክኖ ማቆየት ለትውልድ ማሸጋገር አስፈላጊ የሆነ። ሰው ተፈጥሮን ማንበብ ካልቻለ፣ ንባቡን ማጋራት ካልቻለ ሕይወት መቀጠል አይቻልም። ለዚህም ታዋቂው ደራሲ ማክሲም ጎርኪ በንግግር ውስጥ ብዙ ጊዜ ጎልቶ የሚወጣው ጥበብና ሳይንስ ሕይወትን ለማንበብ ተዋህደው የሚገኙበት አንድ ስፍራ ቢኖር እርሱም መጽሐፍ ነው። መጽሐፍ ብርቱ ጓደኛ ነው። መጽሐፍ እጅጉን አድማጭ የሆነ ጓደኛ ነው። በምክንያት መከራከር የሚችል ጓደኛ ነው። ከእውነተኛው ከሰው ጓደኛ የሚለየው ከተከራከረ በኋላ የማያማ complain የማያደርግ መሆኑ ብቻ ነው። ብዙ ጊዜ በችግር በመከራ ወቅት እንድንሸጋገር በብዙ የረዱን መጽሐፍቶች የእናንተ የሥራ ውጤቶች ናቸውና እውቀት ብቻ ሳይሆን ጥበብ ብቻ ሳይሆን በጓደኝነትም ብዙዎቻችን ልንላመዳቸው የሚገቡ በጣም ጠቃሚ resource፣ ነገር ግን ልክ እንደ ውሃና አየር የረከሰ resource ነው። ውሃ ሰው ሳይጠጣ ለጥቂት ቀናት መቆየት ይችላል፣ ግን ለዘላለም መኖር አይችልም። አየር ደግሞ ሳይስብ ለሰዓታት መቆየት አይችልም። ሁለቱ ርካሽ የማይገዙ ሀብቶች ሰው ለሞባይሉ የሚያደርገውን ጥንቃቄ ያክል እንኳን አይጠነቀቅላቸውም። ስለረከሱ ግን important መሆናቸውን እምብዛም ሰው value አያደርጋቸውም። መጽሐፍም እንደዚሁ ነው። ኢትዮጵያ ውስጥ በሚደንቅ ሁኔታ በኦርቶዶክስ ሃይማኖት ጠዋት ጠዋት አባቶች እየተነሱ ዳዊት መድገም የተለመደ ባህል ነበር። ወንጌልን ለማሰራጨት ብቻ ሳይሆን እምነትን ለማሰራጨት ብቻ ሳይሆን ጠዋት ተነስቶ ቀድሞ ዳዊት መድገም ባህል ነበር። ለአሁኖቹ አገልጋዮች እንደዛ መሆኑ እርግጠኛ አይደለሁም። በልጅነት ግን አስተውል ነበር ይሄን። በእስልምና ሃይማኖትም የተለመደ ባህል ነበር። ጠዋት ጠዋት ተነስቶ ቁርአን ይቀራል። ያ የማንበብ ባህል በገጠር ውስጥ የቄስ ትምህርት ቤት፣ መድረሳ ትምህርት ቤት የተባለ ልጆች እየተማሩ እያነበቡ ስለ ደራሲያን እያወጉ እየጓጉም እንዲያድጉ ያደርጋቸዋል። በአሁን ጊዜ እውቀት ደርጅቶ የሚቀርብበት መጽሐፍ አንባቢ እያገኘ ስላልሆነ በከፍተኛ ደረጃ የሀብት እጦት ብቻ ሳይሆን የጭንቅላት ድርቀትም እያጋጠመ ነው።
አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት ሰውየው ወይም ሕፃን አንሳ አትበሉት። እናት ካሉ እናት አሮጌ ጀሪካን ወይም የተቀደደ ፌስታል አላችሁ ወይ ብላችሁ ጠይቁ። የተቆረጠ ጀሪካን ከመጣ ያቺ ስሷን ላስቲክ አስገቧትና እንዲከፍታችሁ ሶፍቱን አንስታችሁ አስቀምጡ። አዩ ማማ ሶፍቱም ቆሻሻውም ወረቀቱም ፌስታል ውስጥ ቢገባ መጨረሻ ፌስታል ታስራ ቢጣል በመጥረግ የሚኖር ድካም ይቀንሳል። የእናቶች ጉልበት አላግባብ እንዳይባክን ይሆናል። ግን እሱ ብቻ አይደለም፣ ከበሽታም ከጤናም አንጻር ትልቅ ጠቀሜታ አለው ብላችሁ በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው። ምክንያቱም survey ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል፣ ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነው እና የወጣችሁት። እንደ ተራ ድርጊትም ማየት የለባችሁ። ሰው ምን ማድረግ እንደሚችል እያስተማራችሁም ጭምር ነው፣ እያደረጋችሁ ብቻ አይደለም።
ቃል ጉልበት አለው። ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። በቃል ውስጥ ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል። ኢትዮጵያ የተሰራችውም የፈረሰችውም በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት public speech ሰዎች ሀሳባቸውን organize አድርገው ለብዙሃን share የሚያደርጉበት መድረክ ማግኘት ለእኛ ትልቅ እድል ነው። ምዕራባውያን ከጥቂት ምዕት ዓመታት በፊት soap boxing የሚባል concept ነበራቸው። ከፍ ያለ ቦታ ላይ ሆኖ በርከት ላለ ሰው ሀሳብን ማካፈል የእምነትም የፖለቲካም ሌላም ፍልስፍናም ሊሆን ይችላል። ከፍ ያለ ቦታ ሆኖ በሚያምር ድምፅ ለብዙሃን ሀሳብን ማካፈል የተለመደ ልምምድ ነበር። ያ ልምምድ ጠቅሟቸዋል። ዛሬ ምዕራባውያን በየትኛውም መድረክ ሳይቸገሩ ሀሳባቸውን ያካፍላሉ። እኛ ደግሞ ሳንቸገር እናማለን። ሀሳብን እንደፈለግን ለመናገር ማህበረሰቡ ልምምዱን ብዛም ስለሆነ በሁለት ጉዳዮች ላይ አተኩሬ መናገር እፈልጋለሁ። የመጀመሪያው እውቀት ነው። እውቀት በጣም ያስፈልጋል። እውቀት ለእኛ በእጅጉ የሚያስፈልግበት ዋናው ምክንያት ነገሮችን የምናይበት የማያ መነጽራችንን የሚያጸዳው የሚያስተካክለው እውቀት ስለሆነ ነው። ለሁሉም ነገር እይታ ሲንሸዋረር ሲበላሽ ያለንበት ገነትም ቢሆን መልካም አገርም ቢሆን እንድንጠላው እንድንሸሸው ያደርጋል። ለዚህ ነው ሰው ኢትዮጵያን ሸሽቶ ሊቢያ ላይ የሚሞተው። ያለንበትን ነገር ገሃነም የሚያደርገው የምናይበት እይታ ብቻ ሳይሆን የሰውን እይታ ለማድመጥ ለመካፈል የምናደርገው ዝግጁነትም ጭምር ነው። ሰይፍ መቅላት የሚቻለው ስራውን ማከናወን የሚችለው በሻካራ ሞረድ የተሳለ እንደሆነ ነው። ሻካራ ሞረድ ከሌለ ሰይፍ የሚል ስም አለ፣ ግን መቅላት አይችልም። ሰውም አመለካከቱ የማያ መነጽሩ የሚስተካከለው በእውቀት ነው። በየዕለቱ በሚያገኘው እውቀት ሰው አመለካከቱ እየተገራ እየተቀረጸ ሙሉ ስብዕና እንዲላበስ ያስችላል። ስለዚህ እውቀትን ሳንሸሽ፣ ሳንፈራ፣ ሳንጠየፍ ለመፈለግ የምናደርገው ጥረት መሳኪያው መንገድ አካዳሚያ ብቻ ሳይሆኑ public speech ም ጭምር ነው። ይህንን ጉዳይ በደንብ ደጋግመን ማሰብና አስፈላጊነቱን መነጋገር ብቻ ሳይሆን ማስፋት የሚያስፈልገው ከፍተኛው ችግር የእውቀት ባለቤቶች ሳይሆን እውቀትን የሚያሰራጩበት አውድ አለመኖሩ ነው። እንግዲህ እውቀት በወጣትነት ዘመናችን አቅጣጫ የሚያመላክት ተስፋ እንድንሰንቅ የሚያደርገን ነው። እውቀት ያላቸው ሰዎች ነገን ለመስራት ዛሬ ይተጋሉ። በጉልምስና ወራት ደግሞ ራሳችንን ቤተሰቦቻችንን እንድናስተዳድር ገንዘብ generate ማድረግ እንድንችልና ማስተዳደር እንድንችል ያግዘናል። በሽምግልና ወራትም ምርኩዝ ይሆናል። የማያውቁ ሰዎች life ኣቸው miserable የሚሆነው ሲጨርሱ አይደለም ሲጀምሩም ጭምር ነው። መጀመሪያም በወጣትነት ዘመን ለጫት የምናጠፋው ጊዜና ለመጽሐፍ የምናጠፋው ጊዜ balance ኡን ከሳተ ከዛ የጀመረ ብልሽት ይዘልቅና መጨረሻችንም አደገኛ እንዲሆን ያደርገዋል። እውቀት መስጠት መካፈል ብቻ ሳይሆን በወጉ መደራጀት አለበት፣ መደረጀት አለበት። እውቀት በወጉ የሚደረጅበት በርካታ መንገዶች አሉ። እነሱን አልዘረዝርም። ነገር ግን እነሱ ሲሟሉ ስልጣኔ የሚባለው ነገር ይመጣል።
ኢትዮጵያ ሶማሌ ከጅቡቲ ጋር የሚያስተሳስረን ድልድይ ነው። የኢትዮጵያ ሶማሌ ከትልቋ ሶማሌ ጎረቤታችን ከሞቃዲሾ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ ከኬንያ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ የተፈጠረው የጅቡቲን፣ የሶማሊያን፣ የኬንያን፣ የኢትዮጵያን ሕዝቦች አጣምሮ ለመያዝ ነው እንጂ ለመበተን አይደለም። ይሄንን ኢትዮጵያ አልሰጣችሁም፣ ጅቡቲ አልሰጣችሁም፣ ኬንያ አልሰጣችሁም፣ ከላይ የተሰጣችሁ ነው። ይሄ ከላይ የተሰጠን ኢማና መጠበቅ ያስፈልጋል።
የአሜሪካ እድገት፣ የአውሮፓ እድገት ብትፈልጉም ባትፈልጉም ገንዘባችን ብቻ ሳይሆን ደምና ላባችንም አለበት። የእኛ ወላጆች ደም እየተፉ በገመድ ታስረው የገነቡት ማንነት ነው አሁን እዛ የምንሰደድበት፣ ሌላ ነገር የለም። ገዙን፣ ሀብታችን ጉልበታችን ወሰዱ፣ ቀጠቀጡን፣ የሚገድሉትን ገለው ሀገር ፈጠሩ። መጀመሪያ ሰው አንበሳ ላይ ያገኘውን ድል በኋላ ደግሞ ባለክላሾች ታስረን በቀረነው ሰዎች ላይ ድል አገኙ። በመጀመሪያው ዘመን ሴቶች ስለነበሩ የዛ ቴክኖሎጂ ተጠቃሚ፣ ኮምፒውተሩን አዋቂዎች እነሱ ስለነበሩ፣ በሁለተኛው ዘመን ሁለተኛው ድል ምንድን ነው? ወንዶች በሴቶች ላይ የበላይነትን ያረጋገጡበት ኤጅ ነው። ሴት ቤት ትቀመጣለች፣ እሱ አርሶ ይመጣል። ከዛ ጀምሮ ቀስ እያለ እየገነባ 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 ነው እንግዲህ የወንድ የሞኝነት ትምክህት ያበጠው። እንዴት እንዳበጠ ለማሳየት ወንድና ሴት በሚያስደንቅ ሁኔታ የተፈጥሮ ልዩነት አላቸው። ወንዶች በደንብ እንድትሰሙኝ እፈልጋለሁ። ሴቶች በሚያስደንቅ ሁኔታ ከወንዶች የተሻለ ብቃት አላቸው። ለምሳሌ እማዬ ትደውልና አንዳንድ ጊዜ ልጄ ምን ሆነሃል? ማታ በህልም ያየው አሞ ነበር ወይ ትለኛለች። ሚስቶቻችን ይቀመጡና ልጄ አልጠባም መሰለኝ፣ ጡቴ እንደዚህ ያደረገኝ፣ እያለቀሰ ነው፣ ካልደወልኩ ይላሉ። እዚህ ተቀምጠው ስራ ቦታ ሆነው ምን ማለት ነው ይሄ? የ remote view abilities naturally አላቸው። በርቀት sense ማድረግ ይችላሉ። አሁን በሳይንስ remote viewing አሜሪካኖች ከናሳ headquarter Indian Ocean ላይ ምንም ስልክ ሳይጠቀሙ፣ gadget ሳይጠቀሙ በዛ ability ብቻ communicate ማድረግ ችለዋል። Virtual remote sensing ability ይባላል። ለምንድን ነው ሴቶች እንደዚህ አይነት ብቃት ያላቸው? ሁሉም ሰው left እና right mind ያለው ቢሆንም ሴቶች more of left minded ናቸው። ሁሉም አይደለም፣ አብዛኛው። ምን ማለት ነው? Analytical capacity ያላቸው፣ detail ነገር ማየት ይችላሉ። አንድ ሴት በሬዲዮ የሰማችውን ዜና የተረዳችውን ልክ ወንድ ሊረዳ የሚችለው በቲቪ ያየ እንደሆነ ብቻ ነው። ይሄም እውነት ነው። Visualize ካላየ በስተቀር አይገባውም። እሷ እንዲሰማው እኮ እንዲሰማው እኮ ስትለው አይገባውም። አሁን በሳይንስ ደግሞ ምን መጣ? ጨዋታ ሁሉ ያለው detail ውስጥ ነው። ስለ ባዮቴክኖሎጂ ካወራችሁ ስለ ሴል እና tissue ካላወራችሁ ባዮቴክኖሎጂ የለም። ለምን? 1 ቢሊየን ሴል ያለን እንደሆነ አንዷን በሽተኛ ሴል ማወቅ ነው የችግር መፍትሄ የሚያመጣው። Cell level እንወቅ ተባለ። በ nanotechnology ደግሞ ብትሄዱ በአተም ሳይሆን በ micro atom level ካላወቅን፣ በእናንተ ሙያ በኋላ በደንብ እመጣበታለሁ። ህንፃ የሚባል ነገር የለም። Bridge የሚባል ነገር የለም። ህንፃ ዛሬ ቻይና ውስጥ በ15 ቀን G+30 ይገነባል። አታምኑም። በ15 ቀን G+30 ይገነባል። በየቀኑ ሁለት floor ማለት ነው። ግን ያ የመጣው nano level ከማወቅ ነው። በ radiation ደግሞ ለምሳሌ ድሮ ካንሰር ሰው ቢያመው ለማከም መቀደድ አለበት፣ surgery ያስፈልጋል። አሁን አያስፈልግም። በ radiation ብቻ ያችን cancer cell እየፈለጉ መግደል ይቻላል። ምን ከመሆኑ የተነሳ? Detail ከማወቅ። በ radiation detail ያስፈልጋል። በ bio ም በ life science ም detail ያስፈልጋል። በ physical science ም detail ያስፈልጋል። ይሄን ለማወቅ እንደ ሴቶች፣ ከልቤ የምነግራችሁ፣ እንደ ሴቶች ግማሽ እንኳን ወንዶች አይችሉም።
የተከበሩ የምክር ቤት አባል ያነሱት ጥያቄ አሁን ያለውን አጠቃላይ ሁኔታ የሚያሳይ፣ ብዥታም ያለበት፣ ማስተካከያም የሚፈልግ area መሆኑ
በደንብ እገነዘባለሁ። ይሁንና ከሽብር አዋጁ እና ከሙስና ጋር ተያይዞ ባሉ ሀሳቦች ላይ ትንሽ ነገር ለማንሳት መጀመሪያ ሽብር ምንድን ነው? ሽብር ማለት ምን ማለት ነው? አሸባሪ ደግሞ ማን ነው? ያተረፍነውስ ምንድን ነው? ሁሉን ነገር ሙሉ አድርጎ ማየት ያስፈልጋል። ሽብር ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ሽብር ስልጣን ለመያዝ አላግባብ ኃይል መጠቀምን ይጨምራል። ማንም ይሁን ማን ህገ መንግስትን ማክበር አለበት የሚል እሳቤ መያዝ ያስፈልጋል። መንግስት ስንሆን፣ ኃላፊነት የሚሰማን መንግስት ስንሆን ደግሞ በታድሶ ጊዜ በዝርዝር እንዳየነው የዚህ ጉዳይ መዛነፍ ኃላፊነት መውሰድ ያለብን እኛ ነን ብለን ልንነሳ ይገባል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። እንደዛ ነው ወይ ያፈጠርነው ያደራጀነው? እንደዛ ካላደራጀነው ይህ ህገ መንግስታዊ በሆነ መንገድ ተቋም ፈጥረናል ማለት ነው። በዚያ መንገድ የተፈጠረም ተቋም ችግር ሊፈጥር ይችላል ማለት ነው። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው፣ አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል። ህዝቡ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ። በዚህ ጉዳይ ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ለሰበብ ችግር አልነበረውም። እኛ እስር ቤት ብንገባ ግን ለኢትዮጵያ ለውጥ የለውም። ልጅ ኢያሱ ሲወርዱ ጃንሆይ አድርገውታል። ጃንሆይ ሲወርዱ መንግስቱ አድርጎታል። በየዘመን ሆኗል። አልጠቀመንም። መቆም አለበት አንድ ቦታ በይቅርታ።
ኢትዮጵያን ከዲሞክራሲ ውጭ፣ ኢትዮጵያን ከፍቅር ውጭ ማስቀጠል አይቻልም። የሚቻለው ነገር መገዳደል ይቻላል፣ መበታተን ይቻላል። እሱ ደግሞ ኢትዮጵያ አይደለም። ስነሳ ኢትዮጵያን ብያቸዋለሁ። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ኢትዮጵያውያን እኩል መሆን አለባቸው። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ጠቅላይ ሚኒስትሮች በተርም እንደሚወርዱ ማወቅ አለባቸው። አንዱ ሰውን የሚያሰክር ነገር አንዴ ከወጣ አልወርድም ስለሆነ ማለት ነው። ይህን ብዙ ጊዜ ብዙ ቦታ ተናግሬዋለሁ፣ እናንተም ደግምላችኋለሁ። ኃይለ ሥላሴ በጣም የጥበብ ሰው ናቸው፣ wisdom አላቸው እንደምታውቁት። እኚህ ሰው ስለ ስልጣን የተናገሩት ሐሳብ ለእኛ ሰዎች ብዙ ጊዜ የማስተምርበት ሐሳብ ነው። ስልጣን ምንድን ነው ብለው ጠየቁ እሳቸው አካባቢ ያሉትን ሰዎች። ቅባት ነው፣ ከእግዚአብሔር የተሰጠ፣ ሕዝብ ማገልገል ነው፣ ሹመት ነው። ብዙ ከተባለ በኋላ ተሳስታችኋል። ስልጣን ማለት ሰው ትከሻ ላይ መቀመጥ ነው። ሰው ትከሻ ላይ ደግሞ አንዴ ከወጣ መውረድ ከባድ ነው። ከጠረጠራችሁ ቤት ሂዱና የ3 ዓመት ልጅ የ4 ዓመት ልጅ ተሸከሙና አባቶች 50 ሜትር ሄዳችሁ ውረድ በሉት፣ አባቢ ትንሽ ጠጋ በል ይላችኋል። አሁን ጠጋበል ነው በሰበብ አስባቡ ጠጋበል። የጠጋበል እሳቤ ችግሩ ትውልድን ካለማመን ነው የሚመነጨው። ትውልድን የማያምን ደግሞ ትውልድ አልፈጠረም ማለት ነው። ትውልድ ካልፈጠረ ደግሞ መሪ አልነበረም ማለት ነው። መሪ ያልነበረ ሰው ነው ስለ መምራት የሚጨቃጨቀው ማለት ነው። ሰው ወልዶ ካሳደገ በኋላ ያስተማረውን ልጅ የኔን ኩባንያ ሊመራው አይችልም ብሎ ካሰበ ልጁን አላሳደገውም ነው መልሱ። ካላሳደገ ደግሞ አባት አይደለም። አባት ካልሆነ ደግሞ ያ ሞራልና መብት የለውም ማለት ነው። ይሄ ሰው ታውቁታላችሁ፣ ለእናንተ አይነገርም። ወሌ ሙዚቃ፣ ዘፈን፣ ፊልም ወይም ድርሰት ስሜትን በመቀስቀስ በማነጽ ለለውጥ የሚያነሳሳ ብርቱ ጉልበት እንደሆነ ይናገራል። ይህ ሰው ናይጄሪያዊ ነው። በጸሐፊ ተውኔት ነው። ግጥም ይጽፋል እንደምታውቁት እና የ Nobel Prize የአፍሪካ ቀዳሚ ተሸላሚ ነው። ይሄ ሰው የሙዚቃን፣ የፊልምን፣ የድርሰትን ጉልበት፣ ስሜት ቀስቃሽነት ለብዙ አፍሪካውያን የገለጠ ነው። ብዙ መሪ የሚባል ሰው ኮርቶ ይደብቃችሁ ይሆናል እንጂ የጥበብ ውጤት ሳያነብ ሳይሰማ ስዕል ሳያይ መሪ መሆን አይቻልም። ምክንያቱም wisdom ያለው እዛ ውስጥ ነው። Through journey እነዛን ነገር እየተማረ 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 ነው አንድ ቀን መሪ የሚሆነው። ግን ሲፈጠር መሪ የሆነ ስለሚመስለው የብዙዎችን የጭንቅላት ውጤት እውቀት ይዘነገዋል። አፍሪካ ለተፈጠሩ መሪዎች እነ ወሌ በጣም ብዙ contribution ያደረጉ ናቸው። እኛም ውስጥ እንደዚሁ። እንግዲህ art ጋር ዓለም እንደዚህ ናት። ሞት አለ፣ ህይወት አለ፣ ጨለማ አለ፣ ብርሃን አለ፣ ጥቁር አለ፣ ነጭ አለ። ልናስቀረው አንችልም። ቅድም እንዳልነው ተፈጥሮ ዓለምን የምናሳይበት አንዱ መሳሪያ art ስለሆነ art ጥንቃቄ ማድረግ ያለበት እንዴት ነው ህይወትና ሞትን communicate የሚያደርገው? እዚህ ውስጥ ሆኖ ይህንን በረሃ መናገር art አይደለም። ይሄ ማንም ያደርገዋል ብያችኋል። የ art ስራ እዚህ ውስጥ ሆኖ ይሄን ማሳየት ነው። ምክንያቱም እዚህ ሲኮን ይሄ አይታይም። እዚህ ሆኖ ማየት የሚችል አጮልቆ መመልከት የሚችል art ብቻ ነው፣ ጥበብ ብቻ ነው። ሌላው ሰው ኢትዮጵያ ልትበተን ነው ብሎ ነው የሚያስበው። አንዳንድ የጥበብ ሰዎች ደግሞ ኢትዮጵያ ልትድን ነው ይላሉ። ይሰማቸው የለም እንጂ። ሁለተኛው art እዚህም ሲሆን አይሰክርም። ይሄን ያስባል። ሰዎች እዚህ mood ውስጥ ሲሆኑ ይሄን ስለማያስቡ ማታ ብየዋለሁ የነበራችሁ ሰዎች ሲጣሉ እርቅ ያለ አይመስላቸውም። እስከ መጨረሻው ይጣላሉ። ሲተማሙ፣ ሲሰዳደቡ ነገ ሽምግልና ከመጣ አላልኩም ለማለት የማያስችል ነገር ይዘከዝካሉ። እዚህ ውስጥ አባባሎች በጣም ወሳኝ ናቸው። ኢትዮጵያ ያልጠረጠረ ተመነጠረ፣ ብቅ ብቅ ያለ ዘንጋዳ ወይም ለወፍ ነው ወይም ለወንጭፍ ነው። ተደበቅ፣ ዝም በል፣ አጎንብስ፣ ተገዛ ነው ኢትዮጵያውያን ያለን ባህል። ቻይናዎችም እንደዛ።